ኤልያስም ሕዝቡን ሁሉ ወደ እኔ ቅረቡ አላቸው። ሕዝቡም ሁሉ ወደ እርሱ ቀረቡ። ፈርሶ የነበረውን የእግዚአብሔርን መሠዊያ አበጀ። ኤልያስም ስሜ እስራኤል ይሆናል የሚል የእግዚአብሔር ቃል እንደደረሰለት እንደ ያዕቆብ ልጆች ነገድ ቁጥር 12ቱንም ድንጋዮችን ወሰደ። ድንጋዮቹም ለእግዚአብሔር ስም መሠዊያ ሠራ። በመሠዊያው ዙሪያ 2 መስፈሪያ እህል የሚይዝ ጉድጓድ ቆፈረ። እንጨቱንም በተርታ አደረገ። ወይፈኑንም በብልት በብልቱ ቆረጠ፣ በእንጨቱም ላይ አኖረ እና 4 ጋን ውሃ ሙሉ፣ በሚቃጠለው መሥዋዕትና በእንጨቱ ላይ አፍስሱ አለ። ደግሞም ድገሙ አለ። እነርሱም ደገሙ። እርሱም ሦስተኛውም አድርጉ አለ። ሦስተኛውም አደረጉ። መሠዊያ ውሃው በመሠዊያ ዙሪያ ፈሰሰ። ሃሌሉያ። ደግሞም ጉድጓዱን በውሃ ሞላው። እንጸልይ እንጸልይ። መስዋዕት ሰርክል በሚቀርብበት ጊዜ ነቢዩ ኤልያስ ቀርቦ አቤቱ የአብርሃምና የይስሐቅ የእስራኤል አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆነ እኔም ባሪያዬ እንደሆንሁ ይህን ሁሉ በቃልህ እንዳደረግሁ ዛሬ ይገለጥ። አንተ አቤቱ አምላክ እንደሆነ ልባቸውንም ደግሞ እንደመለስ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለ። የእግዚአብሔርም እሳት ወደቀች፣ የሚቃጠለውንም መሥዋዕቱንም እንጨቱንም ድንጋዮችንም አፈሩንም በላች፣ በጉድጓድም ውስጥ ያለውን ውሃ ላሰች። ሕዝብ ሁሉ ያንን ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው አሉ። ጸልይ። ዣዳቦሬ ቤዴቤ ጋላቦራ ባላባጂና መግላዲያ ላቦራ ባላባጂና መግሎዲያስ ኤዋዲያስ ፓኒያ ማያንዳ ግላዲያ ላቤራ ባላባጂና መግሎዲያስ። ቀኝ እጆቻችን ከፍ አድርገን እንጸልያለን። ማትራስኬንዳ ለዲጋኒያ ሶፖሪያ ሎቴካስ ከባባባሽ ወደ ጋንዶ ሶፖሪያ ላቲያና መግላዲያስ። እናመሰግንሃለን፣ እናከብረሃለን። ክብር በሰማይ ክብር በምድር ልዑል እግዚአብሔር ሆይ ለአንተ ብቻ ይሆን። አንተ የጌቶች ጌታ ነህ። አንተ የንጉሶች ንጉሥ ነህ። አንተ ብቻ አምላክ ነህ። ክብሬን አንተ ብቻ ጠቅልለህ ውሰድ። ጨለማ አሰራር መታ ይሁን። ከዛሬ ጀምሮ ለዘላለም ይመታ። መንግስታቸው ይመታ። የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ተብሎ ተጽፏልና በተገለጠው ብላቴና በክርስቶስ ኢየሱስ በስሙ ስልጣን ስራው ይፍረስ፣ ስራው ይፍረስ፣ ስራው ይፍረስ። ቃልህን በስልጣን ተናገር። ከፍ ከፍ በል በኢየሱስ ጌታ ስም አሜን። በጭብጨባ እግዚአብሔርን አክብሯ። አንድ ትንቢታዊ የሆነ መልእክት አለኝ። ትንቢታዊ የሆነ መልእክት አለኝ። ይሄ ያነበብኩት አንደኛ ነገሥት 18ኛው ምዕራፍ ከ30 ቁጥር ጀምሮ አንብቤያለሁ። እንዲህ የሚል ከዚህ በኋላ ትንቢታዊ መልእክት ነው። ከዚህ በኋላ የእግዚአብሔር መገኘት ይሆናል።
የእግዚአብሔር መገኘት ይሆናል። የእግዚአብሔር መገኘት በምድሪቱ ላይ ይሆናል። የእግዚአብሔር መገኘት እርሱን በሚያመልኩ፣ የእርሱን ፈቃድና ሐሳብ በሚያገለግሉ ሰዎች ላይ ይሆናል። አሜን። መገኘቱ ይታያል። ሁለት ነገር በምድሪቱም ይታያል፣ በእኛ ሕይወትም ይታያል። ሃሌሉያ። በእኛ ጉዞ ላይም ይታያል። በዚህ ክፍል ላይ በጣም አስደናቂ የሆነ የእግዚአብሔር ቃል ክፍል ነው። ከዛ የተወሰነ ነገር አለፍ አለፍ ፈጠን ፈጠን ብዬ ማውራው ነገር አለ፣ ማስተምረው ነገር አለ። ከዛ በኋላ እንጸልያለን። የእስራኤል ሕዝብ በአክዓብና በኤልዛቤል ምክንያት እሷ ከአባቷ ቤት ይዛ የመጣችውን አምልኮን የእሷን አእምሮ ለማገልገል ባሏ ነውና ሚስትየውን መስማት ስለሚገባው እሷ ያመጣችዋን ጣዖት አመጣና በእስራኤል ምድር ቃል ኪዳን ሕዝብ ባለበት ምድር ላይ፣ ቃል ኪዳን ባለበት ሕዝብ ላይ ንጉሥ ያደረገውን እግዚአብሔርም ሳይፈራ እግዚአብሔር በሚመለክበት ስፍራ ላይ ጣዖት አምልኮን አመጣለት። ሴትዮዋ ያመጣውን አጸዳ ማምለኪያ ስፍራ አዘጋጅቶ እግዚአብሔር በሚመለክበት ስፍራ ሌላ ባዕድ አምልኮን አመጣለት። እዚህ የተነሳ እግዚአብሔር በጣም አዘነ፣ ክፉ ስራ ሰራ ይላል መጽሐፍ ቅዱስ። ከ17 ማለት 16 ጀምራችሁ ስታጠኑ ታገኙታላችሁ። በእግዚአብሔር ፊት ይሄ ክፉ ስራ ሆነ። እግዚአብሔር አዘነለት፣ ተቆጣለት። ይሄ ብቻ አይደለም። ባለ ነቢያት የሚያመልኩ፣ ትንቢት የሚናገሩ የኤልዛቤል ነቢያት ስለሚናገሩ እነሱን የሚቃወሙ የእግዚአብሔር ነቢያትን ሁሉ አስገደሉ፣ አስገደለች። ያን ጊዜ እግዚአብሔር፣ ሃሌሉያ ሃሌሉያ፣ የእሱ መገኘት የሚሰማለት አንድ ትልቅ ነቢዩን፣ ሃሌሉያ፣ ኤልያስን አስነሳለት። ሃሌሉያ ሃሌሉያ። እስራኤልስና በዓል የሚያመልኩ ሰዎች ባሉበት ስፍራ ጣዖት አምልኮ ወይም ሰይጣን እየተመለከ እግዚአብሔርን የሚያመልኩ ሰዎችን ያስገደለች የጨረሰችዋ ሴትዮዋንም እንድታወቅ፣ በዓል የሚያመልኩ ነቢያትም እንዲያውቁ የእግዚአብሔርን መገኘትን የሚያመጣ ሰው ተደብቆ ይጸልይ ነበር ኤልያስ። ከዛ ምድር ለየት ካለ በኋላ ሰማይን እንዲዘጋ ጸለየ፣ ዘግቶ ሄደ። ከዛ በኋላ እግዚአብሔር በእስራኤል ምድር ላይ መኖሬና መገኘቴን እገልጣለሁና ተገለጥ አለው። ሃሌሉያ። በተገለጠ ጊዜ፣ ሃሌሉያ፣ ከአክዓብ ጋር ከተገናኘ በኋላ፣ ሃሌሉያ፣ ከአብድዩም ጋር ከተገናኘ በኋላ ኤልያስ ተገኝቷል ብለህ ንገር አለ። ሃሌሉያ። እስኪ ተገኝቻለሁ በሉ፣ ተገኝቻለሁ በሉ። ኧረ አትፍሩ። የወላይታ ሰይጣንን እሳት ብሎ አትፍሩ። ተገኝቻለሁ በሉ። ለእግዚአብሔር ተገኝቻለሁ በሉ። ተገለጠ አለው። ተገለጠለት። በተገለጠ ጊዜ ኤልያስ ተገኝቷል ብለህ ለጌታዬ ለንጉሴ ተናገር አለ። ያም ጊዜ ሄዶ እንደተናገረ ኤልያስ ላይ ቀጥታ እንደተናገረ ለአክዓብ ተገለጠ። ሂድ አለው። በአንተ ግዛት አሉ አንተና ሚስትህ ኤልዛቤል እያመለካችሁ ያላችሁን አማልክት አማልክት መሆኑን አለመሆኑን የሚታይበት ጊዜ ደርሷልና አሁን እሷንና የበኣል ነቢያትን ይዘህ ሕዝቡንም ወደ ቀርሜሎስ ተራራ ሰብስብ። እግዚአብሔር መገኘት ሲሆን፣ ሃሌሉያ ሃሌሉያ፣ ለካ የእግዚአብሔር መገኘት ያለበት እግዚአብሔር በሚገኝበት ስፍራ ጥሩ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ እንደሚል እግዚአብሔር ተገኝቶ መገኘቱን አልብሶ ስለላከ ንጉሥ የእስራኤል ንጉሥን አዘዘ። ሂድ አለው። ንጉሱ የእስራኤል ንጉሥ የ10 ነገድ ንጉሱ ለአንተ ኤልያስ ተላላኪ ሆነ። አሜን፣ አሜን፣ አሜን። የእግዚአብሔር መገኘት ሃሌሉያ ኃያላንን ያስገሳል። ቻስካፓናማሻ ምክንያቱም እግዚአብሔር ተገኝቶሃል። እግዚአብሔር ከእሱ ጋር ንግግር አድርጎሃል። ለአክዓብ ተገለጥ ስላለ ተገለጠና አክዓብም ላከው። በሩጫ ሄደ። ሃሌሉያ፣ ሃሌሉያ። ወደ ህዝቡ ጋር ሄደ። ሃሌሉያ። ኤልያስ ተገኝቷልና፣ ኤልያስ ተገኝቷልና ቀርሜሎስ ተራራ ተሰበሰቡ ብሎ በአገሪቱ በምድሩ አዋጅ አስነገረ። ከዛ በኋላ ወደ ሚስትየው መጣና አንቺና የአንቺ ነቢያት፣ አንቺ ሲሁኝ የአንቺ ነቢያትም ወደ ቀርሜሎስ ተራራ ይምጡ ብሏል ኤልያስ አለ። ሃሌሉያ። ትእዛዝ ከሰማይ ሲወጣ በሉ፣ ድምፅ ከእግዚአብሔር ዘንድ ሲመጣ የማይገዛ የለም በሉ፣ ሁሉ ይገዛሃል በሉ። ሃሌሉያ፣ ሃሌሉያ። የዓለማት ገዢ የሆነ የእግዚአብሔር መገኘት በእስራኤል ምድር ሆነ። ከዛ በኋላ እሱ ጋርም ቀረበ እንደተባለ ተገለጥ ስል የተገለጠ ኤልያስ ተገለጠለትና እሱ ጋር መጣና እንዲህ አለ፣ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር እርሱ አምላክ ከሆነ። ሃሌሉያ፣ ሃሌሉያ። የእግዚአብሔር መገኘት ያለበት ስፍራ ያለ በሕይወቱ የእግዚአብሔር መገኘት በሕይወቱ መለኮታዊ የእግዚአብሔር ድምፅ ያለበት ሰው እሱ ብርቱ ነው። ብርቱ ያድርጋችሁ፣ ብርቱ ያድርጋችሁ። እስኪ ቃል ያለው ብርቱ በሏ። ሃሌሉያ፣ ሃሌሉያ። እንዲህ አለ፣ እሱ አምላክ ከሆነ ሃሌሉያ፣ እስከ መቼ በሁለት ሐሳብ ታነክሳላችሁ? እግዚአብሔር እርሱ አምላክ ከሆነ እርሱን አምልኩት። በኣል አምላክ ከሆነ በኣልን አምልኩት። ከዚህ በኋላ መለየት ይሆናል አለ። አሜን፣ አሜን። ከዚህ በኋላ ቃል ኪዳን ምድር ላይ በእስራኤል ምድር ላይ ቃል ኪዳን ሕዝብ ከዚህ በኋላ ወይ ለበኣል ያመልካል ወይ ለእግዚአብሔር ያመልካል ብሎ ጣልቃ ገባ። አስደነጋጭ ዜና ይዞ መጣ። አሜን፣ አሜን። የእግዚአብሔር መገኘት በአንተ በአንቺ ሕይወት ካለ ታስደነግጣለህ። አሜን። ነገስታትን አስደነገጠ፣ ሴትዮዋንም አስደነገጠ። ብቻም ይሆና ያለው ነቢያቶቼ ይሂዱ አለች። ወደ እነዚህ ነቢያትም ተሰበስቧል። እናንተ ባለ ነቢያት ብዙ ናችሁ በቁጥር፣ አንድ ወይፈን ምረጡ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አምላክ የሚታይበት ጊዜ ደርሷል። ሃሌሉያ። የእግዚአብሔር መገኘት አሸናፊ ያደርጋል። የእግዚአብሔር መገኘት በሕይወታችሁ ያላችሁ ሰዎች መልእክት አለኝ። ከኃጢአት አሸናፊ ናችሁ። ከሰይጣን አሸናፊ ናችሁ። የትኛውም ሟርተኛ ቢኖር የእግዚአብሔር መገኘት ከአንተ ጋር ከአንቺ ጋር ካለ አሸናፊ ነህ፣ አሸናፊ ነሽ። ዋዳጄስ ካፓና ፈጽመ ተሸናፊ ልትሆን አትችልም። አሜን፣ አሜን። ሞትን ያሸነፈ ድል ያደረገ ልዑሉ እግዚአብሔር ልጅ የኢየሱስ መገኘት ካለ ታው ሌላ ነገር ሁሉ ተራ ነው፣ ተራ ነገር ነው። ከዛ በኋላ እናንተ ብዙ ናቸው፣ አንድ ወይፈን አዘጋጁ፣ ለእኔም አንድ አዘጋጅልሃለሁ። ሰምቶ አሜን። ከዛ በኋላ ይጸለይለታል አለ፣ ይተነበይለታል፣ ይጸለይለታል አለ። ትንቢት ከትንቢት ይለያል። ነግርሃለሁ። ከዚህ በኋላ በኢትዮጵያ ምድር ላይ የእግዚአብሔር መገኘት ያለበት ትንቢትና ሌላ ትንቢት ይለያል። የእግዚአብሔር መገኘት ያለበት አምልኮና ሌላ አምልኮ ይለያል።
ላዳቾስ ናማሻ ቻላባስ ከኤባናማሻ ከዛ ይለያል አለ። እናንተም ትጸልያላችሁ፣ እኔም እጸልይልሃለሁ። ነገር ግን አንድ መስቀለኛ ጥያቄ አመጣ። ሰምቶ በእሳት የሚመልስ እርሱ እግዚአብሔር ይሁን፣ ሌላው ለዘላለም አይሁን ማለቱ ነው። እስከ ዛሬ ሰማርያ ከተማ በእስራኤል ዋና ከተማ አምላክ ሆነዋል። ከዚህ በኋላ ሊሆን ይችላል አይችልም? እንታያያለን። አሜን፣ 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 አሜን። ይህን ስል እነሱም እሺ አሉ። ፈተና ውስጥ ገቡ። አሜን። የእግዚአብሔር መገኘት በሉ ሰይጣንንና ሰይጣንን የሚያመልኩ ያስደነግጣል በሉ፣ ያስደነግጣል በሉ። ቸላስ ኮንታ አባንያ ደነገጡ። እንደምንም እናንተ ብዙ በቁጥር ስላላችሁ እኔ አንድ ስለሆንኩኝ የእግዚአብሔር ወኪል እኔ አንድ ነኝ። እግዚአብሔር ደግሞ መገኘቱን የሰጠ እኔ ብቻው ነኝ። አሜን፣ አሜን። ካለ በኋላ እነሱ አደረጉ፣ ትንቢት ተናገሩ። ምን ሆኑ? መስዋዕትን አዘጋጁ። ቅድም ባይ እንዳነበብኩ የገረመ ነገር ምንድን ነው? ጉድጓድ ቆፍሩ፣ እንጨትን ማዘጋጁ፣ ስጋውንም አዘጋጁ፣ ውሃ በደንብ ጨምሩ በጉድጓድ ላይ ግን እሳት አይጨመርም አለ። ትእዛዝ ነው ከሰማይ እስከ አሳለሁ በለዋል። እሳት አይጨመር ነው አሉ። ይሄን ስል ምንድን ነው የሚገባኝ ነገር አለ። ድሮ አባቴ የሆነ ጥንቆላ ምናምን ይሰራልና የሆነ ነገር ይሰራል። የእሱ ነቢያት የሆነ መሰዊያ ላይ የሆነ ምድጃ ተሰርቶ እዛው ጋር እሳት በጣም ተቀጣጥለው ማለት ነው። ፒሙን ይዞ ይዞ እነዚህ የሰይጣን ትንቢት የሚያወሩ ሰዎች ፒምን ይዞ ይዞ እንደ ቆሎ ሲበሉ አየሁ በዓይኔ። ፒሙን እኮ ነው ይዞ ይዞ ይበላል። ሃሌሉያ። ለዚህ ነው መጽሐፍ ቤልን እቀጣለሁ የዋጠውንም አሰፋለሁ። እነሱ ምድራዊ እሳት በሉ፣ እኛ ግን ሰማያዊ እሳት አምጥተን እናሰፋለን። አሜን። እነሱ ምድራዊ ታምር ነው፣ እኛ ግን ሰማያዊ ታምር ይውጣል። የና ሙሴ አይነት ታምራት ላዳሶካንያ ሃሌሉያ፣ ሃሌሉያ። እነሱ እሳት አንድደው ፒም እንደሚበሉ አውቃለሁ። አሁን ይሄ ለራሴ ለመገለጠ ጠቅሞኛል። ፒም ሲበሉ አይቻለሁ። ምድራዊ ጠንቋዮች ትንቢት እየተናገሩ ፒም ይበላሉ። የእኛ ጌታ ግን ሃሌሉያ፣ ሃሌሉያ ቆሞ ሲጸልይ መገኘቱን አሳየ። ከዚህ በኋላ የእግዚአብሔር መገኘት ይታያል በሉ። ሀራ ትንቢታዊ መልእክት ነው። ሀራ የእግዚአብሔር መገኘት በሕይወቴ ይሆናል በሉ። ከዚህ በኋላ በሉ የእግዚአብሔር መገኘት በሕይወቴ ይሰማሃል በሉ። ከዚህ በኋላ የእግዚአብሔር መገኘት በኢትዮጵያ ይሆናል፣ ይሰማሃል። ሃሌሉያ። ይሄ ምድራዊ እሳት አይደለም፣ ከሰማይ የመጣ እሳት። በእሳት እንለያለናል። አሜን። ሰምቶ ጸሎታችን ሰምቶ ትንቢታችን ሰምቶ እንቅስቃሴያችን ሰምቶ ሄይ በእሳት የሚመልስ እርሱ እግዚአብሔር ነው። ይሁን አሉ። ህዝቡም ይሁን ይሁን ተባባሉ። ሃሌሉያ። እነሱ እሳት እናወርዳለን ብለው በጋር ሰውነታቸውን ሲያቦጭሩ ምን ሲያደርጉ ሲያለቅሱ ሲቆራረጡ ከትንቢት ወደ ትንቢት ሲናገሩ ጸጥ ዝምታ። ትራክ ይዞ እኮ ነው ኤልያስ የእግዚአብሔር መገኘትን ይዞ ስለተገለጠ ግራ ገባቸው። ለዚህ ነው አንዳንድ ጊዜ እየዘመረ የቆየ ሰይጣን ላዳቻ ሃሌሉያ ራባቺ ነው መሳፓና የሚል አንዳንድ ሊሳን የሚተፋው አጋንንቶችን ትራክ ይያዛል። ከዚህ በኋላ ይያዛሉ። ከዚህ በኋላ ይያዛሉ። ሃሌሉያ። እስኪ በኔ ያለው ጌታ መገኘቱን ስገልጥ ሟርተኛው አስማተኛው ድንግጥ ይላል። ምን ስራው ይፈርሳል በሉ። የእግዚአብሔር መገኘት የጨለማውን ስራ ያፈርሳል። አሜን። ከሰማርያ ከተማ የጠላትን ስራ ሊያፈርስ እግዚአብሔር በአንዱ ኤልያስ መገኘቱን ይዞ መጣ። አምላክነቱን ይዞ መጣ። ህልውናውን ይዞ መጣ። ጌትነቱን ይዞ መጣ። ኤልሻዳይነቱን ይዞ መጣ። ሃሌሉያ ሃሌሉያ። አይተው ክብሩን አይተው እሳቱን አይተው የሚያመልኩትንም ለሚያመልኩትም አምልኮ ይዞ መጣ። አክዓብና ኤልዛቤል ያንቋሸሹበትን መሰዊያ ኤልያስ አሳምሮ ሰራ። የእግዚአብሔር መገኘት ሲሆን ሰው ራሱን ማሳመር ይጀምራል። እናንተ የራሳችሁን ማሳመር ማትችሉ ሰዎች ከዚህ በኋላ የእግዚአብሔር መገኘት ይሆናል። በግድም ታሳምራለህ። አሜን አሜን አሜን። አሊያ መድረክ ይተፋችኋል። ላዳጋስ ኮንታ ባሻቶ ካሻ አሳምሮ ሰራ። ከዛ በኋላ ልክ ለነሱ እንደተናገረ ይህን ምዕራፍ ከጨረሰ በኋላ እርሱ እንደሚሰማኝ አምናለሁ አለ። እስኪ የሚሰማ አምላክ አለ ይበሉ። ምንም ቢጠፋ ጸሎትን የሚሰማ አምላክ አለ ይበሉ። ይሄ በጣም ማስጨበጨብ አለበት። አምላክ አለኝ እኛ። አሜን። አምላክ አለን። ኢየሱስ አለን። እግዚአብሔር የኤልያስን ጸሎት ሰማ። እንደሚሰማኝ አምናለሁ። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ይህስ የእስራኤልስ አጠቃላይና የኤልዛቤል ነቢያት ሳይቀሩ አንተ አምላክ እንደሆንክ ያውቁ ዘንድ። እስኪ በሉ ቦዲቲ ከተማ በሉ እግዚአብሔር አምላክ መሆኑ በግድም ይታወቃል። ይሄን መገኘቱ ይሰራል በሉ፣ ህልውናው ይሰራል በሉ። ሃሌሉያ። አንተም አምላክ እንደሆንክ ሕዝብ ይህ ያንተ ሕዝብ እንደሆነ የበኣል አምልኮ ሕዝብ አይደለም፣ የበኣል የጣዖታት ሕዝብ አይደለም፣ የቃል ኪዳን ሕዝብ እንደሆነ ይታወቅ ዘንድ አሁን ከሰማይ እሳት ይውረድ ይውረድና ይህን መስዋዕትን ይበላ። እሳት ወረደች፣ በለች። መጀመሪያ ለኤልያስ ብቻ ነው መገኘቱ የተገለጠው። አሁን ለእስራኤል መንግስት መገኘቱ ታየ። አሜን አሜን። እስኪ ለእኔ ብቻ አሁን ተገልጦልኛል በሉ። እኔ በወጣሁበት ስፍራ ሁሉ በገጠርና በከተማ የእግዚአብሔር መገኘት ምድሪቱን ይሞላል በሉ። አሜን ይሁንላቸው። እስራኤል ሕዝብ ሁሉ ይሄን እሳት መስዋዕትን በላ። የገረመ ነገር ምንድን ነው ታውቃለህ? ውሃን የሚበላ እሳት ነው ለካ። የእግዚአብሔር መገኘት ውሃውን የፈጠረ እሱ ስለሆነ ውሃውንም በላ። ታምራትን አዙሩት የሚያዝዝ ታምር መጣ። እስኪ ከዚህ በኋላ በሉ በኢትዮጵያ ምድር ላይ ከእግዚአብሔር ያልሆኑ ታምራቶችን አዙሪት የሚያስይዝ ታምር በእኔ አምላክ ስም ይሆናል ይሆናል። እስራኤልስ ሁሉ የበኣል ነቢያት ትንቢትና ታምራትን ያምኑ ነበር። አሁን ግን ውሃውንም ላሰ። የነሱ ውሃ ሞልቶ ስጋው እንደነበረ እንጨቱ እንደነበረ ያለ የኤልያስ ጋር እሳቱ ውሃው ሁሉ ተልሶ አለቀ። መስዋዕቱን በል፣ ስጋውን በል፣ እንጨቱን በል፣ ምድርንም ላሰች። ምን አይነት የእግዚአብሔር መገኘት ምላሳም ሳይሆን አይቀርም፣ ላሰች። ሃሌሉያ ሃሌሉያ። ሰዎች መሆኛ አጥተው መተረጎም አጥተው ነው እንደ ላሰች አሉ እንጂ ሃሌሉያ። ለእኛ በሚገባ ቋንቋ ነው መጽሐፍ ቅዱስ የተጻፈው። ከዚህም በላይ ነው የእግዚአብሔር መገኘት። አሜን፣ አሜን፣ አሜን። አንድ ጊዜ ሰይጣን እንዲህ አለ፣ ከሰው እየጮኸ እየወጣ፣ አንተ ገና በእናቴ ማህፀን በተጸነስክበት ጊዜ ነው የአባቴ ጣዖት የደነገጠው አለ። እኔ በአባቴ ዘሪ እንዳልሰራ ከለከልከኛል። እስኪ ከልካይ ነህ በሎ። የእግዚአብሔር መገኘት ያለበት ሰው በሎ የሰይጣንን ስራ ይከለክላል። በኢየሱስም ከለከልኩ በሎ። አንዳንዱ እሱንም ለማለት ዘንግቶታል። እስኪ በኢየሱስም በሉ የሰይጣንን ስራ ከለከልኩ፣ አፈረስኩ። እኔ ጋር ያለው የሚያፈርስ ጌታ ነው። ሃሌሉያ። የእግዚአብሔርን መሰዊያ ያሳደፈው፣ የእግዚአብሔር መሰዊያ ያስቀማው፣ እግዚአብሔር መገኘቱን ንቆ እንዲተው ያደረገ፣ በእግዚአብሔር መሰዊያ ስፍራ ሌላ መሰዊያ ሲሰራ እግዚአብሔር አዝኖ ነቢዩን በልለት ስለው ዝጋው፣ ለዚህ ሕዝብ ሰማይን ዝጋው ብሎ ሲያዘጋ ከዛ በኋላ ዝናብ ሰጣለሁ፣ ነገር ግን ተገለጥ፣ ዝናብ ከመምጣቱ በፊት እነዚህ ይጠረጋሉ አለ። ሃሌሉያ። የእግዚአብሔር መገኘት በሕይወት ካለ መልእክተኛ ነህ። ሃሌሉያ። ምድራዊ ነገር የተገኘለት ሰው ሳይሆን መለኮታዊ እግዚአብሔር መገኘት ያለበት ሰው እሱ መልእክተኛ ነው። ከእግዚአብሔር መልእክት ይቀበላል፣ ለሰው ልጅ ያደርሳል፣ ምድሪቱን ያጸዳል። አሁን አሁንማ መድረክ የሚያጸዱ ይነሳሉ። ሐሙስም ነግሬሃለሁ። ሳይጸዱ መድረክ ላይ የሚዘሉ፣ ሳይጸዱ ትንቢት የሚያወሩ ሰዎች፣ ሳይጸዱ የሚዘምሩ የሚሰብክ ይጠረጋል። ሎዳሲካሚያ ፓኪያስ ነግሮኛል። ሐሙስን ኢትዮጵያ አብያተ ክርስቲያን መድረክ አጸዳለሁ ብሎኛል። ባለፈውም ነግሬሃለሁ። ሐሙስ ዕለት አጸዳለሁ ብሏል። አሜን። እስኪ እግዚአብሔር በሉ፣ እርሱ አምላክ መሆኑ አለመሆኑ ይታወቃል። ሃሌሉያ። ለፉክክር ነው እንጂ፣ ለፉክክር ነው እንጂ እግዚአብሔር አምላክ ነው፣ ዘላለማዊ ነው። አምላክ የለም፣ እግዚአብሔር የለም የተባሉትን አጠፋ፣ አለ ባዮችን አመጣ። የለም ያሉትን አለና ኧረ እግዚአብሔር አለ፣ ራሃዲቻኒያ መሳፓኒያ ኢየሱስ ያድናል ባዮችን ብቅ አደረገ። ይሁንልህ። ከዛ በኋላ ነው እሳት በእሳት በወረደ ጊዜ መገኘት በእስራኤል ምድር ሆነ። እስራኤላውያን አክዓብንና በኣልን ማምለክን ትተው ወደ እግዚአብሔር ተመለሱ። በፊቱ ሰግደው እርሱ አምላክ ነው አሉ። እርሱ አምላክ ነው አሉ። የእስራኤል ሕዝብ ሁሉ እርሱ አምላክ ነው፣ ምሕረቱ ለዘላለም ነውና ብሎ ስግደት ቀጠሉ። አሜን። የእግዚአብሔር መገኘት ባለበት ስፍራ አምልኮ ስግደት አለው። ዋ እግዚአብሔር መገኘት ከሌለ፣ የእግዚአብሔር መገኘት ከዚህ በኋላ እግዚአብሔር መገኘት ይሆናል። የእግዚአብሔር መገኘት በእኛ ጊዜ፣ ያን ጊዜ የእግዚአብሔር መገኘት በእስራኤል ምድር ሆኗል። በቃል ኪዳን ሕዝብ መካከል የእግዚአብሔር መገኘት ሆኗል። ሕዝቡም ወደ እግዚአብሔር ተመልሰው እርሱ አምላክ ነው ብሎ ሰገዱለት። እግዚአብሔር በእሳት በወረደበት ወይም የእግዚአብሔር መገኘት ባለበት ስፍራ አንድ የአምልኮ አሰራር ይቀየራል።
አሰራሩ ይቀየራል። አሜን አሜን። ተቀይሮ እግዚአብሔርን እንደ እግዚአብሔርነት ማምለክ ይጀምራል። እግዚአብሔር የሚያስፈራ አምላክ እንደሆነ የአምልኮ ስርዓት በመፍራትና በመንቀጥቀጥ ማምለክ እንጀምራል። ሃሌሉያ። አሁን የእግዚአብሔር መገኘት ወገኖች ስሙ ከጠፋ አምልኮ ምን አይነት ይሆናል? ባህላዊ አምልኮ ወደ መሆን ይመጣል። ከባህላዊ አምልኮ ማይለይ አምልኮ ነው ይቀር። የእግዚአብሔር መገኘት ሲሆን ንጹሕ አምልኮ ለእግዚአብሔር መስጠት ይጀምራል። ያነ በኣልንም ያመልካሉ። እስከ መቼ ድረስ ታነግሳላችሁ ሲባል እስራኤል ቃል ኪዳን ሕዝብ ነውና እግዚአብሔርን እግዚአብሔር ሆይ ከዚህ መከራ ከዚህ 3 ዓመት ዝናብ ስለማይዘነብ ከዚህ ራብ ጌታ ሆይ አሳርፈኝ ይላሉ። እዚህ ጋር መጥተው ደግሞ በኣል ነቢያትም ስለሚያመልኩ ታነግሳላችኋል። ወቤ አጋን ከዳሰ ነው ይተሴ ተወጋዩ ወብሲያ ያነክስ መንፈስ ተወጋዩ የተወጋ ይሁን። እሱ አምላክ ከሆነ ያምልከት ታወቅ ሌላ ጨምሮ አይጨመርለትም። ማዳኑን ብቻ ያወራል። ያለችው እድሜው አጭር ናት። 90 80 ምናምን ናት። ጌትነቱን አይናችን ልባችን አንስተን ፍጥጥ ብለን ደፍረን ጌትነቱን አውጀን ዘመናችን ጨርሰን ለሌላ እናስረክብ። ዋ ባህላዊ አምልኮ ይሆናል። ነገር ግን እግዚአብሔር መገኘት ባለበት ስፍራ አምልኮ ባህላዊ አይሆንም። አሜን። መለኮታዊ ይሆናል። መለኮታዊ ይሆናል። ሃሌሉያ። ኃያል አምላክ የሚገኝበት ይሆናል እንጂ ሃሌሉያ ምድራዊም አይሆንም፣ ባህላዊ አይሆንም። ሌላው ደግሞ ድርጅታዊ አምልኮ አይሆንም። አሰራሩ ሲቀየር ድርጅታዊ አይሆንም። መንፈስ በኃይል ገብቶ እሳት አነቃንቀው አንዳንዱ ሰካራም አድርጎ ሰካራም አድርገ ያ ካሜን ጎኮነሽ አሜን። እጆቻችሁን ዘርግታችሁ በሉ፣ አንተን እግዚአብሔር በክብሩ ያሰክር በሉ። አሜን። ድገሞ አሜን። እናንተንም እንዲህ ያድርግ። ኢትዮጵያውያን በገንዘብ ፍቅር በሰከሩበት ዘመን እግዚአብሔር እኔን በክብሩ በራሱ ክብር ያሰክራል። ቻስ በኤማሻዲያ እኔንም እንዲህ ያድርግ የሚል ሰው አለ? ይሁንልህ፣ ይሁንልህ። ድርጅታዊ አይደለም። ስርዓት ከስርዓት ማስከበር ያልፋል። አሰራሩ ይቀየራል። ክብሩ ይገለጣል። ኃይሉ ይገለጣል። ታምራቱ ይገለጣል። አይሆንም። ሃሌሉያ! ይሄ መቀየር ይሆናል። ክብር ለጌታ ይሁን። ክብር ለጌታ ይሁን። አጋንንታዊ ወይም ጣዖታዊ አይሆንም። እግዚአብሔር በተገኘበት ስፍራ በእስራኤል ምድር ጣዖታዊ የሆነ አምልኮት ተመታ። አሜን። ዛሬም ከወላይታ ይመታ፣ ከኢትዮጵያ ይመታ። አጋንንታዊና ጣዖታዊ ትንቢት ይመታ። አጋንንታዊና ጣዖታዊ ትንቢት ይመታ። አጋንንታዊና ጣዖታዊ ራእዩ ከወላይታ ምድር ከጫፍ እስከ ጫፍ፣ ከኢትዮጵያ ምድር ከጫፍ እስከ ጫፍ ድረስ በእግዚአብሔር መገኘት ይመታ። በእግዚአብሔር መገኘት ይመታ።